Summarize ያደረግነው ፋይል ወይም flash card የት እናገኘዋለን? Folder ውስጥ እንዴት እናስገባዋለን? የሚል ጥያቄ እንዳለማን ጠይቆኛል። ብዙዎቻችሁ ኮምፒውተር ላይ በደንብ familiar አይደለንም። I know፣ እኔም ልክ እንደናንተ በተለይ የአንደኛ ዓመት ተማሪ እያለሁ ወደ ዩኒቨርሲቲ join እንዳደረግ በጣም ነበረ struggle ሳደርግ የነበረ። ምክንያቱም ከዛ በፊት ስለ ኮምፒውተር ምንም አውቀው ነገር የለም። ኮምፒውተር ኖሮኝ አያውቅም። በዛ ላይ የክፍለ ሀገር ልጅ ነኝ። So ለአንዳንዶቻችሁ እንደሚያስቸግር ይገባኛል። ስለዚህ ልክ እንዳለማን NotebookLM ላይ፣ Google AI Studio ላይ፣ Gemini AI ላይ፣ ChatGPT ላይ generate ያደረግነውን flash card note እና summarize ያደረግነውን እንዲሁም ደግሞ ያወጣናቸውን ጥያቄዎች just እንዴት አድርገን copy paste በማድረግ የራሳችን file create ማድረግ እንደምንችል፣ ልክ እንዳለው እንዴት እነዛን data ዎች በሌላ ጊዜ ማግኘት እንደምትችሉ እና folder ውስጥስ እንዴት መክተት እንደምትችሉ በአጠቃላይ እችኛዋን step ነው ቀለል አድርጌ የማሳያችሁ። ለማታውቁኝ ሄዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ notification sign ተጫኑ። የምሰራቸው ቪዲዮዎችም viral እንዲወጡና ለሌሎች እንዲደርሱ like እና share አድርጉ። አብራችን ቆዩ።
Universal Tube.
ለምሳሌ Google AI Studio ልግባና ልክ እንደዚህ then ያው ሙሉ tutorial ኡ እንዴት መጠቀም እንዳለባችሁ ከአሁን በፊት ስለሰራሁት ስለ Google AI Studio ምንም ምላችሁ ነገር የለም። እዚህ ጋር one simple question እስኪ ልጠይቀው፣ what the difference between client and server? Then ልክ እንደምታዩት በዚህ መልኩ በጣም ግልጽ እና clear በሆነ way about the client and server difference ኣቸውና የሚያመሳስላቸው ነገር እንዲሁም ደግሞ basic concept ኣቸው key note ኦችን በዚህ መልኩ generate አደረገልኝ። እንዲሁም ደግሞ ልክ እንደምታዩት በ table compare and contrast እያደረገ ይሄን note ሰጠኝ እና ይሄን እዚሁ ላይ አንብባችሁ አሁን ላትጨርሱት ትችላላችሁ። በሌላ ጊዜ ማንበብ ልትፈልጉ ትችላላችሁ። ስለዚህ ይሄን note ኡን እንደዚህ cursor ኣችን press አድርገን ይዘን select እናደርገዋለን። ልክ እንደዚህ ማለት ነው። Then right click አድርገን select ካደረግነው በኋላ ኮፒ ነው የምንለው እዚሁ ጋር። Then ኮምፒውተራችን ላይ just እቺ የ Window sign አለች። እሷን click አድርገን search bar ኡ ላይ Word ልክ እንደዚህ search እናደርግና Microsoft Word እንከፍታለን። Then click this one። ከዛ እዚህ ጋር መጣችሁ right click ታደርጋላችሁ cursor ኣችሁን፣ then paste የምትላለች እችኛዋ paste። ልክ እንደምታዩት በዚህ መልኩ paste አድርጎልኛል። Okay, so ይሄን ማንበብ ትችላላችሁ። ይሄ color ኡ ብዙ ጊዜ የ Google AI Studio black ነው የሚያደርገው፣ ለምን እንደሆነ አላቅም። ሌላ ቦታም በተመሳሳይ ለምሳሌ file upload እናድርግለት። እዚህ ጋር file upload እንደዚህ አድርገን then እዚህ ጋር እስኪ የሆነ ፋይል ካለ እናስገባለት። ፋይሉን በዚህ መልኩ upload ካደረኩ በኋላ prepare flash card notes in 6 page፣ በ6 page flash card note ኦችን በጥያቄ ከዛ explain በማድረግ እንደዛ እንዲያዘጋጅልኝ then ጠየቅኩት። 6 page flash card note ኦቹ እነዚህ ናቸው። እዚሁ ላይ በዛው እግረ መንገድ ልንገራችሁ። ለምሳሌ page 1፣ page 2 እያለ እንዲጽፍብኝ አልፈልግም። Plus to that front back ማለት ጠያቂው መላሹ፣ ጠያቂው መላሹ፣ question answer፣ question answer አይደል? Flash card note በጥያቄ መልኩ ያቀርብልናል። Then explain ያደርጋል። So front ኡ ጠያቂ ነው፣ back ኡ ደግሞ መልስ ነው። እኔ ግን front back እንዲሁም ነው page 1 page 2 የሚል word አልፈልግም። ሶ ፕሊዝ ሪሙቭ ወርድ ላይክ ፍሮንት ባክ ኤንድ ፔጅ 1 2 ላይክ ዛት ዋን እንደዚህ የሚለውን ወርድ ሪሙቭ አድርግልኝ የሚል instruction ሰጠሁትና then run። ስታነቡ አዛ እንዳያደርጋችሁ ብዬ ነው። So በዚህ መልኩ ከላይ የነበረውን አሁን ልክ እንደምታዩት page 1 page 2 የሚባል ነገር የለም። Like ጥያቄ አለ። Then ይሄን ጥያቄ በ bullet በጣም clear፣ bold መሆን ያለበትን bold፣ italic መሆን ያለበትን italic እያደረገ ልክ እንደዚህ በግልጽ ያስቀምጥላችኋል ማለት ነው። ልክ እንደዚህ እያደረገ በጣም የሚገራርሙ ለፈተና የሚጠቅሙንን እንዲሁ ነው just ያንን module understand እንድናደርገው የሚያደርጉ flash card note ኦችን ያወጣልናል። Summarize ም ከፈለጋችሁ በተመሳሳይ። ስለዚህ ይህንም ልክ እንደዚህ cursor ኣችሁን ይዛችሁ እንደዚህ drag አድርጋችሁ ወደ ታች just እስከዚህ ያለውን select ታደርጋላችሁ። ከዛ right click then copy፣ then እዚህ ከታች የከፈትነው Word አለ አይደለ? ወደዚህ እንሄድና ከዚህ ላይ right click ከዛ paste፣ እችኛዋ sign click ስታደርጉት paste ያደርግላችኋል። ስለዚህ እነዛ flash card note ኦች እንደዚህ አምጥተናቸዋል። በተመሳሳይ ChatGPT፣ NotebookLM ላይ፣ ጎግል ላይ፣ anywhere search የምታደርጓቸው note ኦችን፣ summarize የምታደርጓቸውን ጥያቄዎችን፣ ብቻ በአጠቃላይ የምትይዟቸውን note ኦች ልክ እንደዚህ ወደ Word copy አድርጋችሁ ታመጣላችሁ። Finally ይህም በሌላ ጊዜ ለማንበብ እዚህ ፋይል ውስጥ እንገባና ከዛ save as, then browse፣ ያ ማለት save የምናደርግበትን folder create ልናደርግ እንችላለን። ተመሳሳይ ፋይሎችን ለምሳሌ note ስንይዝ note የሚል folder create ልናደርግ እንችላለን። Desktop ላይ፣ document ላይ፣ በስልካችሁም በተመሳሳይ ነው በነገራችን ላይ። So ይሄኛውን click አድርገን ለምሳሌ አሁን desktop ላይ desktop የሚለውን select አደረግኩ። Desktop ላይ ደግሞ የራሴን folder ነው create ማድረግ የፈለግኩት። ከዛ ይህን right click አድርገን then new folder፣ የዚህ folder ስም note፣ ከዛ ይሄን click አድርገን እንከፍተዋለን። Then file name ኣችን እንሰጣለን። Computer network note ልክ እንደዚህ ጻፍኩና ከዛ save የሚለውን ይሄን click አደርጋለሁ። Sorry፣ አሁን በ Word ነው save ያደረግኩት። So ልመለስ እና file, then save as, browse። ልክ እንደምታዩት desktop note እዛው ላይ ነው የወሰደኝ። ስለዚህ የ save as type ኡን ይሄን Word document የሚለውን click ስታደርጉት expand ያደርግላችኋል። ከዛ PDF የሚለውን select አድርጋችሁ then save። ከዚህ በኋላ summarize ያደረግናቸው note ኦች፣ flash card ኦች እና ጥያቄዎች፣ በአጠቃላይ እንደ ማስታወሻ ያዘጋጀናቸውን ከ ChatGPT፣ ከ Google AI Studio እና ከሌሎች የ AI tool ኦችም ሊሆን ይችላል። እንዲሁም ደግሞ just normal browse ስናደርግ ከጎግል ላይ፣ ከ Google Chrome ላይ ያመጣናቸው note ኦች ካሉ በዚህ መልኩ ይዘን offline ሆነን ማንበብ እንችላለን። Folder ኡ ይሄ ነው እንደምታዩት። እዚህ ላይ የተለያዩ note ኦችን እያመጣችሁ save ማድረግ ትችላላችሁ። Plus that ይሄንም ወደ ስልካችሁ ወይም ደግሞ ወደ ሌላ ኮምፒውተር መላክ ከፈለጋችሁ ይሄ እዚህ ላይ የምታዩት ቪዲዮ ትናንት የሰራሁት ነው። እዚሁ ላይ ገብታችሁ ከስልካችሁ ወደ ኮምፒውተራችሁ፣ ከኮምፒውተር ወደ ኮምፒውተር፣ ወደ ተለያየ device እንዴት መላክ እንደምትችሉ ማየት ትችላላችሁ። በተጨማሪም በስልካችሁ እንዴት አድርጋችሁ copy paste ማድረግ እንደምትችሉ፣ flash card note ኦችን፣ ጥያቄዎችን እንዴት አድርጋችሁ ወደ PDF እየቀየራችሁ የምትፈልጉት ቦታ ላይ በማስቀመጥ offline ሆናችሁ በሌላ ጊዜ ማንበብ እንደምትችሉ ይሄ እዚህ ጋር የምታዩት ቪዲዮ በባለፈው የሰራሁላችሁ ቪዲዮ ነው። So ያንን ገብታችሁ ማየት ትችላላችሁ። በአጭሩ ይህን ይመስላል። ያልገባችሁ ነገር ካለ አሁንም comment section ላይ ጻፉልኝ። በቻልኩት መጠን እመልስላችኋለሁ። Please አሁንም በድጋሚ ላሳስባችሁ፣ ለ YouTube channel ላይ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።